ነገር የለም። ስም ማጥፋት ነው። አዎ።
ስም ማጥፋት ነው። አንተ ስም ማጥፋት ነው።
ኧረ እባካችሁ።
ሰይጣን የማህፀን በርሽን ስለዘጋ አሁን ባልሽ ወደ ሌላ መመልከት ጀምሯል። በቅርብ አሁን አንድ ሁለት ሴቶችን ሲያናግር ይታየኛል። እኔ ያን ስራ ግን እንዳይሰራ አከሽፍበታለሁ። በጌታ ስም አከሽፍበታለሁ። በደንብ እንድንጸልይ free ሆነን እንድንጸልይ guest house ብንሄድ ምን ይመስልሻል?
እሺ፣ እግዚአብሔር ሰው guest house ነው ብዙ ጊዜ የምትጸልየው?
ብዙ ጊዜ አገልግሎቴን የማከናውነው እዛ ነው እና ቅርብ ነው፣ እዚህ አካባቢ አለ።
ብቻችንን ነው ወይስ ሌላ ነቢያት አገልጋዮች ምናምን ይኖራሉ?
ጌታ ከኛ ጋር ነው። አንቺን የሚወድሽ ሌላ ሰው ይታየኛል በሰርግሽ ጊዜ እና ያ ሰው ወደ ሰይጣን ቤት ወደ ጠንቋይ ቤት በመሄድ አንቺ ላይ ያሰራው ነገር አለ። ግን ደግሞ ዛሬ ጌታ ያፈርሰዋል።
ሰላም ሰላም፣ ውድ ተመልካቾቻችን ያገኘው ነው። አሁን ፓስተሩ መጥቶልኛል። እንግዲህ እኔም የነገርኩት ታሪክ አለኝ። ባለትዳር ነኝ። ምንም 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 በቃም ልጅ መውለድ አልቻልም። እንሞክራለን እንሞክራለን፣ ማህፀኔ ልጅ መያዝ አልቻለም። እግዚአብሔር አምላክ ይቅር ይበለኝ። ግን እንደዛ ለነግረው ነው ያሰብኩት። ያን ካልኩት በኋላ እውነት ብሎ ይቀጥልበት ይሆን ውሸት ብሎ ያጋልጠኝ ይሆን አላወቅኩኝም። እሱን አብረን የምናይ ይሆናል። አሁን እየመጣ ነው። እስቲ እንግዲህ እኔም ጸልይልኝ፣ ዲያስፖራ ነኝ፣ ከውጭ ነው የመጣሁት ነው ያልኩት። ምን ሊለኝ እንደሚችል እንግዲህ እናያለን፣ አብረን እንጠብቀው እስኪ። መጥቷል። Guys ሰላም ነው?
እንዴት ነሽ?
የእግዚአብሔር ሰው ሰላም ነው? እንዴት ነህ? ደህና ነህ?
ሰላም ነው ይመስገን።
አለሁ፣ እግዚአብሔር ይመስገን። ተቀመጥ። እንዴት ነህ?
አለን፣ ጌታ ይመስገን።
ደህና ነህ?
ክብሩ ይስፋ። እንደምን አለሽ?
እንዴት ነህ?
አለሁ ይመስገን። ሁሉ ሰላም።
እግዚአብሔር ይመስገን።
ምንድን ነው የተፈጠረው?
እኔማ እንድትጸልይልኝ ነበር
አዎ ይገርምሻል፣ ከአገልግሎት እየተመለስኩኝ ነውና።
አገልግሎት ነበረብህ?
አዎ እንግዲህ አገልግሎት ያው ከዚህም አገልግሎት ወደ ሌላ አገልግሎት ነው። ከጌታ ጋር ነን እንግዲህ ያው ሁል ጊዜም በጌታ ነው መሆን ያለብንና።
አሜን አሜን። ዘመናችሁን ይባርከው እንግዲህ።
አሜን አሜን። እንግዲህ አሜን።
የጌታ ሰው
እኔ የምልሽ ከአሜሪካን የመጣሁትን ያልሽኝ?
አዎ ውጪ ቆይቻለሁ።
አላገባሽም?
አይ አገባው እንጂ አሁን አዎ አግብቼ 2 አመት ሆነኝ።
አገባሽ?
እንግዲህ ያው social media ላይ ነው የማውቅህ። ለብዙ እህቶች ትጸልያለህ። ብዙ እህቶች በአንተ ጸሎት ብዙ ነገር ደርሶላቸዋል።
ልክ ነሽ። ትክክለኛ ነብይ ጋር ነው የመጣሽው።
አዎ እግዚአብሔር ይመስገን። እግዚአብሔር እኮ ከመረጠው ሰው ጋር ያገናኛል። ፈጣሪ እንደዚህ ነው።
ልክ ነሽ፣ ልክ ነሽ። እና ግን ከዚህ ቦታ የተሻለ guest house ይዘን ብንጸልይ አይሻልም? እኔ ብዙ ጊዜ አገልግሎቴን ማከናውነው በ guest house ነው።
አዎ አይ እንደዛ አስቤ ነበረ። ግን ያው still አሁን እዚሁ እንጸልይና ችግሬንም ነግሬ ያው እኔም guest house መሄድ ስላልቻልኩኝ አሁን አንተም አገልግሎት አለብህ።
አገልግሎትማ ብዙ ነው።
አዎ ለዛ ምን መሰለህ ካገባሁ 2 አመት ሆነኝ። የእግዚአብሔር ሰው እንግዲህ በ2 አመት ውስጥ ያው የእግዚአብሔር ፍቃድ ሆኖ መውለድ አልቻልኩም። ልጅ እምቢ አለን። እንደተጋባን ነበረ መውለድ ያሰብነው። እግዚአብሔር ለኛ ላለውም መሰለኝ ጸልየናል። ብዙ ሁለታችን እጅ ለእጅ ተያይዘን ብዙ ጊዜ ጸልየን ነበረ። ለእግዚአብሔር ጸሎታችን አድርሰን ሊሳካልን አልቻለም። ያው ከጊዜ በኋላ ከዛን በቃ በተለይ ሰሞኑን ባሌ ልጅ እምቢ ስላለን ልውጥ እያለብኝ መጥቷል። በቃ በጣም ተሰቃየሁና እንግዲህ ኢትዮጵያ መጣሁኝ። የመጣሁትም ዋናው ዓላማዬ አንተን ለማግኘት ነው፣ እንድትጸልይልኝ ያው በአንተ ጸሎት ምክንያት ፈጣሪ ታርቆኝ ምናልባት ልጅ ከሰጠኝ ማህፀኔ ከለመለመ ብዬ ነበር የመጣሁት እና
ይሆናል ይሆናል፣ ጌታ ያደርገዋል። እና ትክክለኛ ነብይ ጋር ነው የመጣሽው እና እዚሁ እንጸልይና ካስፈለገ ወደ guest house እንሄዳለን።
አሜን አሜን። እሺ እሺ፣ ጌታ ሰው እሺ።
እንግዲህ ይሆናል ብለሽ እመኚ።
አሜን።
ምን መሰለሽ ሳራ እንኳን ያን ጊዜ በመጽሐፍ ቅዱስ የምታስታውሻት ከሆነ ሳራ በ99 ዓመቷ ነበረ ልጅ ማግኘት የቻለችው እና ይሆናል፣ ክርስቶስ ጌታችን ሊያደርግ ይችላል እና ለሱ የሚሳነው ነገር የለም። ለሰው የማይቻል ለእርሱ ግን ይቻላል ይላል እና መጽሐፍ ቅዱስ። እመኚ፣ እንደሚያደርግ እመኚ። አሁን ይታየኛል የዛሬ 2 ዓመት በሰርግሽ ላይ ስትጋቡ ባልሽ አንቺ ደስተኛ ሆናችሁ ጌታ ያሳየኛል። እና
እንደዛ ነበር እግዚአብሔር ሰው።
ባልሽ ይወድሻል፣ አሁንም ድረስ ይወድሻል። እና ግን ምን አለ መሰለሽ አሁን ልጅ እምቢ ስላላችሁ ሰይጣን የማህፀን በርሽን ስለዘጋ አሁን ባልሽ ወደ ሌላ መመልከት ጀምሯል። በቅርብ አሁን አንድ ሁለት ሴቶችን ሲያናግር ይታየኛል። እኔ ያን ስራ ግን እንዳይሰራ አከሽፍበታለሁ።
አሜን።
በጌታ ስም አከሽፍበታለሁ።
አሜን።
እና አንቺም ጸሎቴ እንዲደርስ ጸሎታችንን ፈጣሪ እንዲቀበለን ጌታ ይሰማናል እና ሁልጊዜም ጌታ ከኛ ጋር ነው እና ማህፀንሽን የዘጋውን ሴጣን ከአንቺ ላይ እንዲያነሳልሽ እጸልይልሻለሁ።
አሜን።
ምን መሰለሽ እህቴ፣ የምነካካውን ቦታ ተይና በመንፈስ ከኔ ጋር ሁኚ፣ ጌታ ይሰማሻል። እዚህ ጋር ነው የማህፀን በርሽን ነው ሴጣን የዘጋውና ሴጣን የዘጋውን በር እንዲከፍተው ጌታ የማይቻለው ነገር የለምና ጌታ በሮችን ሁሉ ይከፍትልሻል። አሜን በይ። ሃሌሉያ። ይሆናል ይሆንልሻል። እና ሰይጣን በርሽን ስለዘጋ ጌታ ግን ዛሬ ይሰብረዋለሁ አለ።
አሜን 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 አሜን።
ይሰብርልሻል። ጌታ ይሰብርልሻል። እና ከዚህ ባለው ሃሌሉያ ወደ guest house ሄደን ብንጸልይና ብናደርገው ምን ይመስልሻል?
አዎ የእግዚአብሔር ሰው ግን እንሄዳለን። ጸሎት ውስጥ ጥሩ ነበረ፣ ቀጥልልኝ። ማለት አንዳንድ ነገሮችም አሉ። በሰርጌ ሰዓት ይታየኛል ብለህ ነበር። ምናልባት ሰይጣን የማህፀኔን በር እንዲዘጋው በሰርጌ ሰዓት ሳገባ የነበርኩበት ሰዓት መቼም የእግዚአብሔር ሰው ነው ለአንተ ግልጽ ብሎ ነው የሚታየኝ። ምናልባት የተደረገብኝ ነገር እንጂ የሰይጣን እጅ ምናምን ይኖርበት ይሆን?
አንቺን የሚወድሽ ሌላ ሰው ይታየኛል በሰርግሽ ጊዜ እና ያ ሰው ወደ ሰይጣን ቤት ወደ ጠንቋይ ቤት በመሄድ አንቺ ላይ ያሰራው ነገር አለ። ግን ደግሞ ዛሬ ጌታ ያፈርሰዋል።
አሜን አሜን
ጌታ ሰበርኩት አለ። አሜን በይ ሃሌሉያ ይሆናል እና ይከፈታል።
አሜን አሜን።
እና guest house ሄደን እንድንጸልይ ያው ምን አለ መሰልሽ እዚህም ሲሆን ደስ አይልም እና በደንብ እንድንጸልይ free ሆነን እንድንጸልይ guest house ብንሄድ ምን ይመስልሻል?
እሺ እግዚአብሔር ሰው guest house ነው ብዙ ጊዜ የምትጸልየው?
ብዙ ጊዜ አገልግሎቴን የማከናውነው እዛ ነው እና ቅርብ ነው፣ እዚህ አካባቢ አለ እና
ብቻችንን ነው ወይስ ሌላ ነቢያት አገልጋዮች ምናምን ይኖራሉ?
ጌታ ከኛ ጋር ነው። ጌታ ከኛ ጋር ካለ ሌላ ማንም አያስፈልግም።
ሁለታችን ብቻ ነው የምንሄድ?
ሁለታችን ነው የምንሆነው።
እሺ እግዚአብሔር ሰውና እስቲ ብዙ ልጆች ሴቶች ይኖሩ ይሆን? እኔም አይቻለሁኝ እኮ ግን guest house የጸለይክላቸው ምናምን ሴቶች ይኖራሉ?
የተፈወሱ አሉ። እንዲህ አይነት የማህፀን በራቸው የተዘጋ ሰይጣን በእነሱ ላይ ከጌታ ሊያርቃቸው የሞከረውን ብዙ ጊዜ አፍርሻለሁ እና አሁን ያንቺንም እንድናፈርሰው እንድንመታ ወደ guest house ሄደን ብንጸልይ ጥሩ ነው።
Church የለክም? አሁን ከ guest house ይልቅ እኔ አሁን ባለትዳርም ነኝ። Guest house ስገባ ላየኝ ሰው ምናምን እንግዲህ ያው ታውቃለህ የእግዚአብሔር ሰው ለአንተ ለሌላ ሌላ ነገር አስቤ አይደለም። እኔ ግን የሀገራችንን ታውቃለህ፣ guest house ስገባ ለሚያየኝ ሰው ምናምን አገልጋይ መሆንን ካላወቁ ሌላ ነገር ያው ባሌ ውጭ ውጭ እያለ ነው ጭራሽ ሌላ ነገር አይፈጠርብኝም። Church ምናምን የለም።
እሱ ልክ ነሽ። ግን ያው የ church አገልግሎቶች ህዝቦችን እያስተማሩበት ስለሆነ አሁን ቢያንስ በግል ጸሎት ብናደርግ ጌታም እንዲሰማን ወደዚያው ብንሄድ የተሻለ ነው ብዬ ነው። ይሄን የተዘጋውን የማህፀንሽን በር እንዲከፍትልሽ በመንፈስ ሁኚና ከኔ ጋር አሜን በይ።
አሜን።
በመንፈስ ሁኚና እና ጌታ እንዲሰብርልሽ ጌታ እንዲመታልሽ ወደ guest house ሄደን በደንብ ብንጸልይ ጥሩ ነው።
እሺ እግዚአብሔር ሰው እንግዲህ ብዙ ብለኸኛል። በጣም ነው የማመሰግነው። ማለት እኔ እንጃ አልጠበቅኩም።
የማህፀንሽን በር የዘጋውን ሴጣን ሄደን እንድንሰብረው ወደ guest house ብንሄድ ጥሩ ነው።
እሺ እግዚአብሔር ያክብርልን። የእግዚአብሔር ሰው ለጸሎትህ በጣም እናመሰግናለን። እንግዲህ እኔ በሚገርም ሁኔታ አላገባሁም፣ እግዚአብሔር ይቅር ይበለኝ፣ ልጅም አልወለድኩም። በተቻለ አቅም ያልሆነ ቦታ ልትነካካኝ አትሞክር። አይከብድም ግን በእግዚአብሔር ስም መነገድ?
ምን ማለት ነው? ይሄ እኮ የጌታ አገልግሎት ነው። የጌታን አገልግሎት ሊያሰናክሉ የሚሞክሩ ብዙ የሴጣን ተዋጊዎች አሉ። ከነዛ መሃል አንዷ ትሆኚ።
በፍጹም አንዱ አይደለሁም። እንደውም እንደሚታየኝ አንዱ አንተ ነህ። በጌታ ስም መነገድ አይከብድም? ብዙ ሴቶችን አልባሌ ቦታ ማድረስ፣ ብዙ ሴቶችን መጥፎ ነገር ማድረግ አይከብድም?
ይሄ ስም ማጥፋት ነው።
ኧረ ስም ማጥፋት ነው።
እሺ እባክህ የኛ ነጋዴ
ምንድን ነው ደግሞ እናንተ ምን ሆናችሁ?
አታውቃቸውም እነዚህን ሴቶች?
አታውቀንም።
አረ በፍጹም አላቃቸውም።
አንተ እኔን አታውቀኝም?
በእውነት
አረ አላቃቸውም።
አንተ እኔን አታውቀኝም?
አረ የት ነው ማቃቸው? ምንድን ነው እየተፈጠረ ያለው?
አንተ እኔን ልጸልይልሽ ብለክ ገዝታው ሶስት አጉል አጉል ነገር አላደረከኝም?
አረ እኔ እንደዛ አላደረኩም። ይሄ ስም ማጥፋት ነው
እግዚአብሔር የምፈራ ከሆነ እውነቱን ተናገር።
እውነቱን ተናገር።
እንዴ! አረ ይሄ ስም ማጥፋት ነው።
ቆይ ተረጋጉ።
ምንም የማውቀው ነገር የለም።
ስም ማጥፋት ነው።
ስም ማጥፋት ነው። አዎ።
ስም ማጥፋት ነው። አንተ ስም ማጥፋት ነው።
ኧረ እባካችሁ ተረጋጉ።
ስም ማጥፋት ነው። ስም ማጥፋት ነው።
ይሄ ስም ማጥፋት ነው።
አረ
ንገረን።
ይሄ ስም ማጥፋት ነው።
ኧረ
ስም ማጥፋት ነው። አንተ
ደግሞ በዚህ ወንጌል ትነግዳለህ፣ ከእሷ ብሶ
ቆይ ቆይ ቆይ
ልግደል ልግደል።
ደግሞ ወደ እሷ ትመጣለህ።
ቆይ፣ Bible ኡን አምጪ እናቴ፣ Bible ኡን አምጪ፣ እኔ ልያዝልሽ።
ልቀቂ እስኪ። ይሄ Bible ለኛ ነው የሚገባው። ይሄ
ዞር በል ወደዛ።
አንተ እንዴት ታይ ታይ፣ ቆይ እሺ እሺ፣ ተረጋጉ።
ልቀቂኝ።
ቆይ አረ በፈጠራችሁ ቆይ ቆይ ቆይ
ማስረባ ቆሻሻ ቆሻሻ ነህ።
ቆይ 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 ቆይ፣
በጣም ባለጌ ነህ።
እግዚአብሔር ስም አይነገድም። እሺ ዞር በይ
በዚህ ወንጌል አትነግድ። እሺ፣ ለአንተም ለነገ ጥሩ አይደለም።
ቆሻሻ።
አረ ገደላችሁት። ቆይ አንተ
አፈር ውስጥ ነበር መደባለቅ።
እሺ እናቴ ቆይ ተረጋጊ።
ባሪ ድሮም
አይዟችሁ እሺ እናንተ ተረጋጉ። ያጋጥማል።
ደግሞ ወንጌል ቃሉን ይዞ ይመጣል እንዴ? ይሄ
ማይረባ ቆሻሻ።
ታችሁም ያልሆነ ያልሆነ ቦታ ይነካካል። እኔም በጣም ተጨንቄ ነበረ፣ ጨንቆ ነበረ እስኪጨርስ ድረስ። ባስጨርሰው ጥሩ ነበረ። አልቻላችሁም መሰለኝ እየሮጣችሁ መጣችሁ።
እንዴት እንቻለን? እኒህ ስንት ሴቶችን እንደዚህ ተጫውቶባቸዋል። የእኛን እግዚአብሔር አጋለጠው እንጂ ይሄ ስድ የእግዚአብሔር ሰው ነኝ በሚል ሽፋን
በጣም ባለጌ ሰው ነው። ብልግናው በዛ። ጭራሽ ወንጌሉን ይዞ ይዞራል። እንዴ ደግሞ ቃል እንደተራ ነገር።
ባለጌ እግዚአብሔር አጋልጦታል። እንደዚህ አይነት ሰዎችን ገና ያጋልጣል። ይሄ ወራዳ ቅሌታም።
አይዞሽ እናቴ ተረጋጊ፣ ያጋጥማል። እንግዲህ ያው ብዙ ሰዎች እኮ አሉ እንደዚህ በሐሰት ነብይ ነን እየተነሱ፣ ቅድምም ብያችኋለሁ። እምነቱ ይሄ የእምነቱ ችግር አይደለም። ሁሉም በጣም ብዙ ሰው አለ የጌታን ፍቅር የሚሰብክ፣ ለጌታ ራሱን መስዋዕትነት ያደረገ በጣም ብዙ አሉ። ስለዚህ ይሄ በቃ በጌታ ስም የሚነግድ ይሄ ጴንጤም አይደለም፣ በቃ ምንም ከእምነቱ እንትን የወጣ ሰው ነው። ብቻ ይከብዳል። በጣም በጣም ነው የሚከብደው።
በጣም ነው የሚከብደው። ደግሞ ቃሉን ይዞ የሚመጣው ነገርስ እንዴ? ቃሉ እንዴት ነው ሰውየው በህይወቱ ውስጥ እንዴት ነው የቀለለበት? ይሄ ስንት ታምራትን ሰርቶ የመጣ ነገር ነው። እንደ ተራ ነገር ይዞ በአደባባይ ይዞረ እንደዚህ እርካሽ ነገር የሚያደርገው እንዴ? ከፈለገ ቃሉን ትቶ በራሱ አይዘሙትም እንዴ? ይሄ ባለጌ በዛ ላይ በ church ውስጥ ራሱ ነገ ራሱ ሌላውን ለመቀበል እኛ ምን ያክል ተጎጂዎች እንደሆነን አያውቅም።
እርጉዝ ነው
አይዞሽ።
ይህ ባለጌ ቆሻሻ።
ያው እንግዲህ ተመልካቾቻችን እንዳያችሁት ነው። እውነትም ባለጌ ነው። ያውቃቸዋል። ባያውቃቸው ግትር ብሎ ይከራከር ነበር። አንደኛ ነገር ይሄ ስሜ አይደለም ይላል፣ ሕግ አካል መሄድ ፈልጋለሁ ይል ነበር፣ ባያውቃቸው ማለት ነው። እንግዲህ ከማነቅም አልፎ መሬት ላይ ወርውሮት ሲቀጠቅጡት አፉን ዘግቶ ተቀጥቅጦ ነው ሮጦ የሄደው። ይህ ሰው ውሸታም ነው። እንደውም Bible ኡን ሁሉ ወስዳበታለች። ውሸታም ነው፣ አታላይም ነው። እባካችሁ እንዲህ የምትታለሉ እህቶች ራሳችሁን በጣም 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 ጠብቁ። ከእንደዚህ አይነት የሐሰት ነቢያቶች ተጠንቀቁ። የጌታን ስም ከሚያጎድፉ፣ እምነትን ከሚያቆሽሹ ከእንደዚህ አይነት የሐሰተኛ ነቢያቶች ለመጠንቀቅ ሞክሩ። እናንተም እንዲህ አይነት ስራ የምትሰሩ ቅጣት ነው ይሄ፣ የእግዚአብሔር አምላክ ቅጣት ነው። የምሬ ነው የምላችሁ። ከቅጣትም አልፎ ውርጅብኝ ነው። በእናንተ ምክንያት የብዙ ንጹሐን ሕይወት ይበላሻል። በእናንተ ምክንያት ከፈጣሪ ጋር ሰው ይጣላል። በእናንተ ምክንያት በቃ ፈጣሪ ሕዝቡን ሁሉ እንዲቀጣ ነው የምታደርጉት። በቃ ያንን ምን ልበላችሁ፣ የኖህን ዘመን አታምጡብን እባካችሁ ተጠንቀቁ። ከቻላችሁ በሌላ መንገድ እንደፈለጋችሁ ሸቅጡ፣ ሸቅጡ፣ ምንም አድርጉ፣ ግን በእግዚአብሔር ስም ቃሉን ይዛችሁ መጽሐፍ ቅዱስን ይዛችሁ አትዋሹ እባካችሁ። ለህብረተሰቡ ደህና ነገር አውርሱ። እንግዲህ ውድ ተመልካቾቻችን እንዳያችሁት ነው። በሌላ ቪዲዮ ድጋሚ እስክንገናኝ ቸር ሰንብቱልኝ። ቻው።